ትምህርታችን ስለ ትምህርት ቤታችን ይሆናል። እግዚአብሔር አምላክ ለልባችን በሚያስፈልገው መልኩ እንዲናገረን ራሶቻችንን ዝቅ አድርገን እንጸልይ። ከእግሮችህ ስር አለን። አንተን ብቻ ሽተን መጥተናል። አዋቂ እዚህ የለም፣ የሚያስተምር እዚህ የለም። ጌታ አምላካችን ሁላችንም ልንማር ከእግሮችህ ስር ተቀምጠናልና አስተምረን። ሰማይ እንዲከፈት እንጠይቅሃለን። ልባችንም እንዲከፈት፣ አእምሯችን እንዲከፈት፣ ጌታ አምላካችን ሆይ ድንጋይ እንዳይሆንብን፣ ቃልህ ፈሶ እንዳይጠፋብን፣ ይህ ቃል ሕያው ቦታ እንዲኖረው፣ በውስጣችን ገብቶ የሚሰራ፣ ከእምነት በእምነት የሚቀላቀል፣ የሚዋሃድ እንዲሆን እንጠይቅሃለን። አብረኸን ሁን በኢየሱስ ስም አሜን። የመሰናዶ ትምህርት ቤታችን እንግዲህ የመሰናዶ ትምህርት ቤት preparatory school ተማሪዎች ወደ ከፍተኛው ትምህርት ከመሄዳቸው በፊት ለዛ የሚዘጋጁበት ቤት ወይንም ቦታ ነው። ያው በእኛ curriculum ለሁለት ተከፍሎ social እና natural science ተብሎ ግን እዛው ለይተው የሚሄዱበት፣ ከዛም በኋላ ደግሞ አሁንም እየቀነሱ በአንድ ነገር ላይ እያተኮሩ በዛ ነገር ላይ ሰፋ ያለ እውቀት ለማግኘት የሚማሩበት፣ ከዛ ለዛ ግን ቀድመው የሚዘጋጁበት ትምህርት ቤት ነው። ተማሪዎችም የሚሰጣቸውን ትምህርት በመከታተል ጊዜያቸውንና ጉልበታቸውን በማፍሰስ ለሚቀጥለው ደረጃ ይዘጋጃሉ። ብቁ መሆናቸው በፈተና ከተረጋገጠ በኋላ ወደሚቀጥለው ደረጃ ወይንም ወደ ከፍተኛው ትምህርት ለማጥናት ይሄዳሉ። እንግዲህ በዚህ ምድር ላይ ያለው ትምህርት በአንድ ነገር ላይ በማተኮር እያደግን በሄድን ቁጥር የምናተኩረው ነገር እየቀነሰ ነው የሚመጣው። አሁን ከታች ባዮሎጂ፣ ፊዚክስ፣ ኬሚስትሪ ምናምን እየተማርን ከሄድን ያው ታውቃላችሁ ጆሮ ላይ ብቻ ሊቀር ይችላል፣ አይን ላይ ብቻ ሊቀር ይችላል፣ ወይንም የሆነ ዘርፍ ላይ ወይ accountancy ላይ maths ላይ የሆነ ነገር ላይ ተንጠልጥሎ ሊቀር ይችላል። ያንን ቢሆን ሙሉ በሙሉ አውቄ ጨርሻለሁ የሚል የለም። መምህርም ቢሆን ገና ብዙ የሚያውቀው አለው እንጂ አውቆ የጨረሰ አይደለም። ያችኛዋን ብጣሽ የሆነች ዘርፍ እንኳን ማለት ነው። ግን በእያንዳንዱ subject እንደ ክርስቲያን እግዚአብሔርን ለማግኘት ማጥናት ያስፈልገናል። እግዚአብሔርን ለማግኘት እግዚአብሔር የሌለበት subject የለም። የትኛውንም ጥሩልኝ፣ እግዚአብሔር እዛ ውስጥ አለ። ባዮሎጂ ውስጥ፣ ኬሚስትሪ ውስጥ፣ ፊዚክስ፣ maths ውስጥ እግዚአብሔር አለ። እግዚአብሔርን ለማግኘት የሚያጠናው ተማሪ የእግዚአብሔር መንፈስና መላእክት በአግባቡ በአጠገቡ ቆመው ይረዱታል። ከእውነተኛው ትምህርት ምንጭ ጋርም ያገናኙታል። እግዚአብሔር ይመስገን። ከእውነተኛው ትምህርት ምንጭ ጋር ያገናኙታል። ባዮሎጂ ውስጥ እግዚአብሔርን ስንፈልግ እናገኘዋለን። ሌላውም ሌላውም ውስጥ የእውነተኛው ትምህርት ምንጭ ክርስቶስ ነው። ሁሉም የሚፈልቀው ከሱ ነው። የፈለገ ብንጠበብ፣ ሳይንቲስት ብንሆን፣ ምን ልበላችሁ፣ በትክክል የሚያጠና፣ እውነቱን ለመፈለግ የሚያጠና ክርስቶስን ይደርሰዋል። በዛ ብዙ ሰዎች አሉ፣ ብዙ ሳይንቲስቶች አሉ እግዚአብሔር እንደሌለ የሚያምኑ፣ ግን ከጥናታቸው እያጠኑ እያጠኑ ሲሄዱ እግዚአብሔርን ያገኙ። እግዚአብሔር በሁሉም ቦታ ላይ አለ። እግዚአብሔር ይመስገን። እግዚአብሔር የሁሉም ነገር ሰሪ ነው። ሁሉም የመነጨው ከእርሱ ነው። እግዚአብሔር የተመሰገነ ይሁን። የመጀመሪያው ትምህርት ቤት ኤደን ገነት ነበር። የአዳምና የሔዋን ትምህርት ቤት።
ከዛ መጽሐፍ ነበራቸው። መጽሐፋቸው ምን ነበር? መጽሐፋቸው ምን ነበር? ተፈጥሮ እንደ መጽሐፍ ነበረ። እዛ ሲማሩ መምህር ነበር። መምህሩ ማን ነበር? እግዚአብሔር አምላክ መምህራቸው ነበር። የእግዚአብሔር መላእክት፣ ቅዱሳን መላእክት መምህራኖቻቸው ነበሩ። የሚጎበኟቸው፣ የሚያስተምሯቸው መምህራኖቻቸው ነበሩ። እዛ የትምህርት ርዕስ ነበር። የትምህርቱ ርዕስ ምን ነበር? የእግዚአብሔር ፍቅር የትምህርቱ ርዕስ ነበር።
ዘውትር የሚማሩበት ርዕስ ጠዋት chapter 1 the love of God፣ ሁለተኛው መምህር ሲገባ እሱ የሚያስተምረው ምንድን ነው? የእግዚአብሔርን ፍቅር። ነገ የእግዚአብሔር ፍቅር። የዛሬ ዓመት ስትሄዱ ርዕሱ የእግዚአብሔር ፍቅር። እግዚአብሔር ይመስገን። እግዚአብሔር ራሱ ፍቅር ነው። የትምህርቱ ዓላማ ነበረ። እግዚአብሔር አዳምና ሔዋን እንዲማሩ የፈለገበት ነገር አለ። እንግዲህ ዩኒቨርሲቲ join ያደረጋችሁ ልጆች ከታችም ስንማር ስንመጣ እንደው ዝም ብሎ አይደለም፣ ዓላማ አለን። ከዚህ ተምሬ እንደዚህ እሆናለሁ፣ በዚህ ዘርፍ እሄዳለሁ ብለን ዓላማ ይዘን ነው እግዚአብሔር ትምህርት ቤቱን ሲያዘጋጅ፣ ተማሪዎቹን እዛ ሲያስቀምጥ እነዚህ ተማሪዎች እንዲሆኑለት የሚፈልገው ነገር ነበረው። የእግዚአብሔር ዓላማ ከዚህ ትምህርት አዳምና ሔዋን እንዲሁም በእነሱ ምድርን ሙሉ በተባሉበት መንገድ ምድርን የሚሞሉ ሁሉ እንዲሆኑለት የሚፈልገው ነገር ነበር እግዚአብሔር። ያም እግዚአብሔርን እየመሰሉና እግዚአብሔርን እያንጸባረቁ እንዲያድጉ፣ እግዚአብሔርን እያንጸባረቁ እንዲያድጉ ነበር። ትምህርት ብቻ አይደለም እዛ የነበረው፣ መመዘኛ ፈተናም ነበር። ፈተናም ነበር። ሰው ወደ ታላቅ የትምህርት መስክ በስፋት ከመውጣቱ በፊት መፈተን ነበረበት። እግዚአብሔርን ማመንና መተማመን ነበረበት። ታማኝነቱን ማሳየት አለበት። ይህ የኤደን ትምህርት ቤት አዳምና ሔዋንን እግዚአብሔር በዛ ትምህርት ቤት ሲያስቀምጣቸው እግዚአብሔር በመልኩ የፈጠራቸው በአምሳሉ የፈጠራቸው ነበሩ። በአምሳሉ የፈጠራቸው ግን መልሰው አሁንም እሱን ጨምረው እየመሰሉ የሚኖሩ የሚያድጉ ያንንም እግዚአብሔርን መምሰልን እያንጸባረቁ ለሌሎች እግዚአብሔር እንዲህ ነው እያሉ ማለት ነው። እግዚአብሔርን ሰዎች፣ እግዚአብሔርን መላእክት፣ እግዚአብሔርን ፍጥረታት ሁሉ በእነሱ ላይ ማየት በሚችሉበት ደረጃ እንዲያንጸባርቁ የእግዚአብሔር ሐሳብ ነበር። ይህ ግን የኤደን ትምህርት ቤት የመጨረሻው ትምህርት ቤት አልነበረም። የመሰናዶ ትምህርት ቤት ነበር። አዳምና ሔዋን የሚሰናዱበት ለከፍተኛው ትምህርት የሚዘጋጁበት ትምህርት ቤት ነበር። ሐሳቡን ራሱን ደግመን እንይ። መጽሐፉ ምን ነበር? በኤደን ገነት በነበረው ትምህርት ቤት የነበረው መጽሐፍ ምን ነበር? ምን ነበር? ተፈጥሮ። ስነ ትምህርት ገጽ 16 አንደኛው ፓራግራፍ ላይ እንዲህ ይላል። በዓለም መጀመሪያ ላይ የተዘጋጀው ስርዓተ ትምህርት ከዚያ በኋላም ለሰው ልጅ የዘላለም ናሙና እንዲሆን ተደርጎ የተዘጋጀ ነበር። የመርሆቹ መገለጫ ይሆን ዘንድ የማሳያ ትምህርት ቤት የመጀመሪያ ወላጆቻችን መኖሪያ ቤት በነበረው በኤደን ተቋቋመ። የኤደን ገነት የአትክልት ቦታ ራሱ ትምህርት ቤት ነበር። ተፈጥሮ እንደ ትምህርት መጽሐፍ ነበር። ይህ የማሳያ ትምህርት ቤት ናሙና የሚሆን ትምህርት ቤት ነበር። መዝሙረኛው በመዝሙረ ዳዊት መጽሐፍ ምዕራፍ 19:1 ላይ ሲናገር ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራሉ ይላል። ከዚህ ከሚናገረው አዳምና ሔዋን ይማሩ ነበረ። መምህራቸው የነበረው እግዚአብሔር ራሱ ነበር። ፈጣሪ ራሱ ደግሞ ታላቁ መምህር ሲሆን የሰው ዘር ወላጆች ደግሞ ተማሪዎች ነበሩ። ለልጆቹ ባለው ፍቅር የሰማዩ አባታችን ለነሱ የሚሰጠውን ትምህርት ራሱ ይመራው ነበር። እግዚአብሔር ይመስገን። እንዴት አይነት ጥንቃቄ ነው! ሌላ ካልኩሌም ይዞ ሌባው እንዳይገባ ትምህርቱን የሚመራው ራሱ እግዚአብሔር ነበር። የሚማሩበትን ትምህርት የሚመራው። አዳምና ሔዋን የእግዚአብሔር መልእክተኞች በሆኑት ቅዱስ መላእክቱ ዘወትር ይጎበኙ ነበር። ከእነርሱም ምክርና ትምህርት ይቀበሉ ነበር። ሁል ጊዜ በቀዝቃዛው ሰዓት በዚያ አትክልት ስፍራ ውስጥ በሚዘዋወሩ ጊዜ የእግዚአብሔርን ድምፅ ይሰሙ ነበር። ከዘላለማዊው ጌታ ጋር ፊት ለፊት ግንኙነት ነበራቸው። እንዴት አይነት ግሩም ቦታ ነው! ያንን አሁን መገመት አንችል። እንደዚህ አድርገን በስዕል ብናስውበው ያንን አይገልጽ። እግዚአብሔርን ፊት ለፊት እያዩ መማር ምን ማለት እንደሆነ አሁን እኔም ልነግራችሁ አልችልም፣ ግን ድንቅ ነው። አሁን በምድር ላይ ሊገጥመን ከሚችል ትልቅ እድል በዛ የሚለካ አይደለም። እንዲህ አይነት እኮ ነው የሚባል አይደለም። እግዚአብሔር ራሱ ያስተምራቸው ነበር። በድምፁን ይሰሙ ነበር። ድምፁን ይሰሙ ነበር። የትምህርቱ ርዕስ የእግዚአብሔር ፍቅር ነው። የፍጥረትና የመዳን መሰረት የሆነው ፍቅር የእውነተኛው ትምህርትም መሰረት ነው። ይህ ደግሞ ለሕይወት መሰረት እንዲሆን እግዚአብሔር በሰጠው ትእዛዝ ውስጥ በግልጽ ተመልክቷል። የመጀመሪያውና ታላቁ ትእዛዝ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ በሚል ውስጥ ተካቷል። ወሰን የሌለበትን ታላቅ አምላክ በፍጹም ኃይል፣ በፍጹም ሐሳብና በፍጹም ልቦና ማፍቀር ማለት የሁሉንም ክፍል አካላት ሙሉ ኃይል ማዳበር ማለት ነው። ይህ ደግሞ በሁለንተናችን የእግዚአብሔር ተምሳሌነታችን ወደ ቀድሞው ደረጃ ተመለሰልን ማለት ነው። በዛ መልኩ መኖር ስንጀምር ገጽ 11 እስከ 12 ካለው ላይ የተወሰደ ነው። ስነ ትምህርት ከምለው መጽሐፍ የእግዚአብሔር ፍቅር የሚወራበት፣ የእግዚአብሔርን ፍቅር የሚማሩበት ግሩም ትምህርት ቤት እንዴት አይነት ሊሆን ይችላል? ይህንን በእርግጥ በትክክል መገመት አንችልም። ኤፌሶን መጽሐፍ 3ኛው ምዕራፍ ቁጥር 18 እስከ 19 ላይ ሐዋርያው ጳውሎስ እንዲህ ብሎ ጽፏል ለኤፌሶን ሰዎች፣ ስፋቱና ርዝመቱ ከፍታና ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ይህንን ሊታወቅ ከሚችል በላይ የሆነውን የእግዚአብሔርን ፍቅር በየቀኑ ይማራሉ። እንግዲህ አውቀን የማንጨርሰው ነገር ከሆነ ሁሌ መማር ይኖርብናል ማለት ነው። ሁሌ ማጥናት ይኖርብናል ማለት ነው። አንዱን ደረጃ ስንደርስ ሌላኛው ደረጃ ይጠብቀናል ማለት ነው። እግዚአብሔር ይመስገን። ይህ ቦታ ግሩም ቦታ ነበረ። ሰዎች በፍቅር የሚኖሩበት፣ ፍቅርን የሚማሩበት፣ ፍቅርን የሚያዩበት፣ ፍቅርን የሚሰሙበት፣ በፍቅር የሚመላለሱበት፣ ነገሩ ሁሉ ፍቅር የሆነበት ስፍራ ነበር። ይህ ትምህርት ቤት ግሩም ትምህርት ቤት ነበረ። እንደዛ አይነት ትምህርት ቤት ከዛም በኋላ አልተገኘም። የትምህርቱ ዓላማ እግዚአብሔርን የመሰሉና እያንጸባረቁ ማደግ። አዳም በእግዚአብሔር እጆች ተሰርቶ እንደወጣ በአካላዊው በአእምሯዊውና መንፈሳዊው ተፈጥሮ ውስጥ የፈጣሪውን ተምሳሌት ይዞ ወጣ። እግዚአብሔር ሰውን በራሱ መልክና ምሳያ ፈጠረ። ከዚያም በኋላ የእግዚአብሔር ዓላማ ሰው በእድሜው እየጨመረ በሄደ መጠን ይህንን የእግዚአብሔርን ተምሳሌነቱን ይበልጥ እያጎላው እንዲሄድና የፈጣሪውን ክብርና ሞገስ እያደር የበለጠ እያንጸባረቀው እንዲሄድ ነበር።
የአእምሮ ችሎታውና ጥንካሬ ያለማቋረጥ እየዳበረ እንዲሄድ ነበር እግዚአብሔር ሰውን ሲፈጥር የነበረው ዓላማ። እግዚአብሔርን መምሰል ተምረን ተምረን የምንደርስበት ነበር በኤደን ገነት ትምህርት ቤት። በየቀኑ በሚያደርጉት ነገር እግዚአብሔርን እየመሰሉ የሚሄዱበት ነበር። ይህ ነው የእግዚአብሔር ዓላማ። በሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ ሐዋርያ ጳውሎስ እንዲህ ብሎ አስቀምጦታል። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። እግዚአብሔር ይህንን ሐሳብ ይዞ አዳምንና ሔዋንን እዛ ትምህርት ቤት አስገባቸው። አንደኛ ቆሮንቶስ ምዕራፍ 4 እና 9 ላይ ለዓለምም ለመላእክትም ለሰዎችም እንደ ቲያትር ሆነናል ይላል። አንዳንድ ትርጉሞች እንደ መጫወቻ ይላሉ። እንደ ማሳያ የሚለው ቃል የበለጠ ይገልጸዋል ትርጉሙን። አዳምና ሔዋን እግዚአብሔርን እየመሰሉ እንዲያድጉ፣ ሁለተኛ ደግሞ እግዚአብሔርን እያንጸባረቁ እንዲያድጉ ነበር። እግዚአብሔርን ለዓለም ያንጸባርቃሉ፣ ለመላእክት ያንጸባርቃሉ። እግዚአብሔር እንዲህ ነው ይላሉ፣ በቃላቸው ሳይሆን በሕይወታቸው፣ በድርጊታቸው፣ በስራቸው እግዚአብሔርን እንዲህ ነው ይላሉ። እንግዲህ ሁላችንም እንደምናውቀው እግዚአብሔር ክስ ነበረበት በሰማይ። እግዚአብሔር ያልሆነውን እንደሆነ የሆነውን እንዳልሆነ አድርጎ ሉሲፈር ከሶት ነበር በ universe ፊት። እግዚአብሔር ሊሰጥ የሚችለው መልስ አልነበረም። እሱ እንደሚለው አይደለም፣ እኔ እንደዛ አይደለሁም፣ እኔ እንደዚህ አላረኩም ቢል የራሱ እንግዲህ ሁሉም ሰው ሁሉም አካል ስለ ራሱ ሲመሰክር ጥሩ ጥሩውን ነው አይደለ? እሱ የሚናገረው እውነት እንኳን ቢሆን እውነቱ ተቀባይነት ላያገኝ ይችላል። በ universe ውስጥ ጥርጣሬን ዘርቶ ነበር። እግዚአብሔር ሉሲፈር እንደሚለው አይነት እንዳልሆነ እንዴት ያስረዳል? እግዚአብሔር ምስክር ፈለገ። ስለዚህ እግዚአብሔር በዛ በግርግሩ ጊዜ ያልነበሩትን ምስክር ሊያደርግ ፈለገ። እግዚአብሔርን ከዛ በፊት ያላዩትን በክሱ ጊዜ እነሱ አልነበሩም። እንዴት ነው ሊሆን ይችላል? በቦታው ያልነበረ አካል ምስክር ሊሆን ይችላል? እግዚአብሔር እንደዚህ ነው ያደረገው። ሌላ ነገር አልጨመረም። የራሱን መልክ ምን አደረገ? በእነሱ ላይ አኖረ። በቂ ነው። እነዚህ ምስክሮች ሌላ ነገር መጨመር አያስፈልጋቸው። የሆኑትን ብቻ መሆን፣ የተፈጠሩበትን ብቻ መሆን ነበረባቸው። ያንን ከሆኑ ፍጥረት ሁሉ universe በመላ ያያል እግዚአብሔርን። ለካ እግዚአብሔር እንደዚህ ነው። አዳምን ሲያይ ኦ እግዚአብሔር ለካ እንደዚህ ነው፣ ሉሲፈር እንዳለው አይደለም ማለት ይችላል። አዳምና ሔዋን ለራሳቸው ብቻ አይደለም ሲወድቁ ጊዜ የወደቁት፣ እነሱን የሚያዩ ሁሉ እነሱን አይተው እግዚአብሔርን በእነሱ ማወቅ ማግኘት የሚፈልጉ ሁሉ እንዲከስሩ ነው የሆነው። ትልቅ ኃላፊነት ነበረባቸው። የእግዚአብሔር ምስክሮች ሊሆኑ ነበር የተፈጠሩት። ምስክሮቼ ናችሁ የሚለውን ሐሳብ ባለፈው ከሰዓት ፕሮግራም ላይ ስንማር ነበር። የእግዚአብሔር አምላክ ምስክሮች ነበሩ አዳምና ሔዋን። እግዚአብሔር እንዲህ ነው ብለው ለዓለምም ለመላእክትም ለሰዎችም የሚያሳዩ የሚታዩ እግዚአብሔርን የሚያንጸባርቁ እግዚአብሔር ከነሱ ሲጠብቅ የነበረው ያንን ነበር። እነዚህ ልጆች አድገው እግዚአብሔርን ሲያንጸባርቁ ፍጥረት ሁሉ አይቶ አሃ እንድል እግዚአብሔር ሲጠብቃቸው ነበር። መመዘኛ ፈተና። እግዚአብሔር ከባህሪው በጣም የሚገርመኝ ልጄ ብሎ የሚለው የሚተማመንበት ያልተፈተነ አንድም የለው። አንድም የእግዚአብሔር ልጅ ያልተፈተነ የለም። ፈትኖ ሳያረጋግጥ አይደፍርም። ልጄ ነው አያሳፍረኝም ብሎ ለመናገር። እነሱ ወደ ከፍተኛው ትምህርት ከማለፋቸው በፊት፣ ወደ ዘለዓለማዊው የጥናት መስክ ከመግባታቸው በፊት ተመዝነው ማለፍ ነበረባቸው። እግዚአብሔርን ማመን ነበረባቸው። መተማመን ነበረባቸው። ታማኝነታቸውን ማሳየት ነበረባቸው። እግዚአብሔር ማየት ፈለገ። በቂ ትምህርት ሰጥቷቸው የሚያውቁትንም የሚያዩትን ማለት ነው፣ የማያውቁትንም ከጀርባ ያለውን እነሱ የማያውቁትንም ምስጢር ጨምሮ እግዚአብሔር ገልጦላቸዋል። ፈታኙ ሊመጣ እንደሚችል እግዚአብሔር ነግሯቸዋል። አሳቹ ሊመጣ እንደሚችል እግዚአብሔር ነግሯቸው ነበር። ይህንን የእግዚአብሔርን ቃል አምነው በዛ ቃል ጸንተው ታምነው እግዚአብሔር ማየት ይፈልጋል። ዓይን ያላየችውን ጆሮም ያልሰማውን በሰውም ልብ ያልታሰበውን እግዚአብሔርን ለሚወዱት ያዘጋጀው ከፍተኛ የዘላለም ትምህርት መስክ አዘጋጅቶላቸው ነበር እግዚአብሔር። ያንን ምን አይነት ኤደን ገነት ምን አይነት ቦታ እንደሆነ ለመገመት አንችልም። ግን ገና አዳምና ሔዋን ገና ሊገቡ ያሉት መስክ ግሩም መስክ ነበር። አሁን አስበን ልንደርሰው እንዲህና እንደዚያ ነው ብለን ልናስቀምጠው የምንችለው አይደለም። በልብም ያልታሰበው ይላል እግዚአብሔር ቃል። እና በጣም ነው የሚገርመኝ አንዳንድ ጊዜ አርክቴክት ነው የሚባሉት ዲዛይን የሚያደርጉ የቤቶች፣ የመንገዶች፣ የተለያዩ ነገሮች እና በጣም ነው የሚገርመኝ እንትኑን ሳይ ዲዛይን ያደረጉትን በኮምፒውተር ሳይ ይገርመኛል። እንዴት መጣላቸው እላለሁ። ግሩም የሆነ ሁሉ ነገሩ እንደዛ ሆኖ ቢወጣ የተዋበ ያንን የፈጠረው አእምሮ ይህንን እግዚአብሔር ለልጆቹ ያዘጋጀውን ሊያስብ አይችልም። የማንኛውም ሰው ልብ ይህንን ከፍተኛውን ትምህርት መስክ ምን አይነት እንደሆነ ሊያስብ አይችልም። እግዚአብሔር አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ ተከለ። መልካሙንና ክፉንም የሚያስታውቀውን ዛፍ እዛው አበቀለ። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነቱ ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ይሄ አጭር ግልጽ የሆነ ትእዛዝ ነበር። ፈተናውን ሲያልፉ ብቻ የዛ መስክ በር ይከፈትላቸዋል። ስለዚህ ቀላል ፈተና ተሰጣቸው። እንግዲህ ዘፍጥረት ምዕራፍ 3 እናውቀዋለን እንዴት እንደሆነ። ፈታኙ መጣ፣ አሳታቸው። ከእግዚአብሔር ቃል ይልቅ የፈታኙን ቃል ሰሙ፣ ለዛ ታዘዙ። ከታየላቸው ከፍታ ሳይደርሱ ወደቁ። ሰው ከእግዚአብሔር ሐሳብ ወደቀ። በእግዚአብሔር ፍቅር መኖር አልቻለም። የእግዚአብሔርን ዓላማ ሊያሳካ አልቻለም፣ ወደቀ። ይህ ሁሉ ዕድል ትእዛዝ ባለማክበር ምክንያት ተሰናከለ። በኃጢአት ምክንያት መለኮታዊ ተምሳሌነቱ ተጎሳቆለ። ጭራሽ ከነመልኩም ሊጠፋ ምንም አልቀረውም ነበር ይላል የትንቢት መንፈስ። የሰው አካላዊ አቅሙ ደከመ፣ የአእምሮ ችሎታውም ቀነሰ፣ መንፈሳዊ የማየት ችሎታው ፈዘዘ፣ የሞት ተገዥም ሆነ። ሰው ያ ክቡር ሰው፣ ያ በእግዚአብሔር አምሳል የተፈጠረው ሰው፣ ያ እግዚአብሔር ምስክሬ ትሆናለህ በ universe ፊት እኔ እግዚአብሔር እንዲህ አይነት እንደሆንኩ ትመሰክራለህ የተባለለት ያ ሰው ወደቀ። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው።
ያ ትምህርት ቤት ለነሱ አሁን መሆን አይችልም። እዛ ትምህርት ቤት መማር አይችሉም። ከዛ ትምህርት ቤት ደረጃ ወደቁ። የተገኘባትንም መሬት ያርስ ዘንድ ይላል። አዳምንም አስወጣው፣ ወደ ሕይወትም ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል ዘፍጥረት 3 ከ23 እስከ 24 ላይ ያለው ሐሳብ። ሰው አሳዛኝ ነው። እግዚአብሔር አምላክ ይርዳን። እኔ ሳስብ እንዴት አይነት ካለ ክብር እንደወደቁ ሳስብ በጣም ነው የሚያሳዝኑ። እነሱም ያሳዝኑኛል። በእርግጥ እኔ ያለሁበት ሁኔታ እነሱ ካሉበት ጋር የሚነጻጸር አይደለም። በጣም የባሰ፣ በጣም የደከመ፣ በጣም የወረደ የወደቀ ነው። ግን ከኔ በተሻለ ቦታ ላይ ነበሩ እነሱ። ትምህርት ቤታቸው እንደነው አይነት አይደለም። አዳምና ሔዋን ተምረው ተፈትነው ሲወድቁ አሁን ደግሞ ተፈትነው ወደሚማሩበት ትምህርት ቤት ተላኩ። ወደ ተገኙባት ምድር ያርሱ ዘንድ እግዚአብሔር ከገነት አስወጣቸው። እግዚአብሔር ይመስገን የሰው ልጅ ቢወድቅም ዝም አላለም። የማዳን እቅድ ታቀደ። እግዚአብሔር የተመሰገነ ይሁን። የሰው ዘር ተስፋ የለሽ ሆኖ ይቀር ዘንድ እግዚአብሔር አልተወውም። ወሰን በሌለው ፍቅርና ምሕረት የመዳን እቅድ ተቀየሰ። እግዚአብሔር ይመስገን። የሽግግር ሕይወትም ታቀደ። በሰው ልጅ ውስጥ የፈጣሪው ተምሳሌት እንደተጠበቀ እንዲቆይ፣ ሲፈጠር ወደ ነበረበት ፍጹማዊ ደረጃ እንዲደርስ፣ የአካሉ የአእምሮውና መንፈሳዊ እድገቱ እንዲለመልምና እግዚአብሔር ሰውን የፈጠረበትን መለኮታዊ ዓላማ ይታወቅ ዘንድ መደረግ የነበረበት የማዳን ሥራ ይኸው ብቻ ነበር። የትምህርት ዋና ዓላማና የሕይወት ታላቁ ግብም ይኸው ነው። የሕይወት ታላቁ ግብ ይሄ ነው። እግዚአብሔር እንደገና እድል ሰጠን፣ እንደገና እንድንማር። በዛኛው ትምህርት ቤት እንኳን ወደማንመጥንበት ደረጃ ብንወርድ እንደገና ሌላ እድል የመስጠት ግዴታ ባይኖረውም እግዚአብሔር ግን ከታላቅ ፍቅሩ የተነሳ እንደገና እድል ሰጠን፣ እንደገና እንድንማር፣ እንደገና ያንን የእግዚአብሔርን ዓላማ ወደምናሳካበት ደረጃ ከፍ እንድንል እግዚአብሔር ዳግም እድል ለሰው ልጆች ሰጠ። እግዚአብሔር የተመሰገነ ይሁን። ይህ ግሩም ነው። እንዴት ነው የሰጠን? እግዚአብሔር ራሱ ሰው በመሆን ነው። ስጋ በመልበስ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ ውስጥ አደረ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። የክርስቶስ ሕይወትና ሞት የመዳናችንና ለደህንነታችን የተከፈለ ዋጋ፣ ለሕይወታችን ዋስትና ቃል የገባልን ብቻ ሳይሆን የጥበብን ሁሉ መዝገብ ለእኛ መልሶ ለሚከፍትልን መንገድ በኤደን ውስጥ የነበሩ ቅዱሳን ከሚያውቁት በበለጠ የእርሱን ባህሪ በስፋትና በምልቀት የሚገልጽልን ነው። እግዚአብሔር ይመስገን። እኔ በጣም ደስ ያለኝ ውድቀታችን አሳዛኝ ቢሆንም በጣም ደግሞ ደስ ያለኝ ነገር አዳምና ሔዋን ከሚያውቁት ወይንም ሲያውቁት ከነበረው በላይ እግዚአብሔርን የማወቅ ዕድል አግኝተናል። የበለጠ የእግዚአብሔርን ፍቅር ለማየት እድል አግኝተናል። እግዚአብሔር ይመስገን። እንግዲህ ከዚህ በላይ እንዴት አድርጎ ፍቅሩን አሳየን? ሰው ሆነ፣ ለዛውም የባሪያን መልክ ይዞ የመስቀልን የስቃይን ሞት ታግሶ ሞተልን። እኛ መሞት ሲገባን ተቀበረ፣ ተነሳ፣ ከአብ ቀኝም ዛሬም ስለኛ የሚማልድልን እግዚአብሔር የተመሰገነ ይሁን። የበለጠ እርሱን እንድናውቅ ፍቅሩ የበለጠ እንዲገባን እድሉ ተገኘልን። ስለዚህ አሁን ትምህርት ቤት ነው ያለነው። የምን ትምህርት ቤት? የምን ትምህርት ቤት? የመሰናዶ ትምህርት ቤት እየተሰናዳን ነን። ዩኒቨርሲቲ ያላችሁም አሁን መሰናዶ ትምህርት ቤት ናችሁ። Elementary ያላችሁም መሰናዶ ትምህርት ቤት ናችሁ። ዶክተር ፕሮፌሰሮች መሰናዶ ትምህርት ቤት ናችሁ። ሁላችንም ወደ ከፍተኛው ትምህርት ለመሄድ እንሰናዳለን፣ እንዘጋጃለን። እግዚአብሔር አምላክ ዓይን ያላየውን፣ ጆሮ ያልሰማውን፣ ልብ ሊያስብ የማይችለውን ድንቅና ግሩም መስክ ሊከፍትልን ነው። ለዛ እዚህ አሁን ትምህርት ቤት ነን። እየተማራችሁ ነው፣ እየገባችሁ ነው። እንዲገባን አድርጎ እግዚአብሔር ያስተምረን። አሁንም መምህራችን እሱ ነው። አሁንም ደጋፊያችን፣ ጠባቂያችን እሱ ነው። ቀጣዩን ክፍል ነገ እግዚአብሔር ጊዜ ሲሰጠን እናያለን። አሁን ትምህርት ቤት ላይ አለን የሚለውን ሐሳብ ከያዝን ይበቃል። እግዚአብሔር አምላክ በጸጋው ይርዳን። እግዚአብሔር ይባርከን። እንጸልይ። በሰማይ ያለህ አባት፣ በምድርም ከኛ ጋር ያለህ፣ ቦታ ሳይገድብህ ሁሉም ቦታ ላይ የምትገኝ፣ የምታስተምር፣ የምታሰለጥን ጌታ አምላካችን መምህራችን ስለሆንክ እናመሰግንሃለን። ዳግመኛ እድል ስለሰጠህን እናመሰግንሃለን። በዚህ ጌታ አምላካችን ሆይ ባስቀመጥከን ትምህርት ቤት በሚገባ እንድንሰናዳ፣ እንድንዘጋጅ፣ ወደዛ ወደ ከፍተኛው ትምህርት ቤት እስክትወስደን ድረስ፣ የዘላለምን መስክ እስክትከፍትልን ድረስ እዚህ ያለውን ጥንቅቅ አድርገን መማር እንድንችል፣ በምናልፍባቸው በእያንዳንዳቸው በመንገዳችን ጎዳናዎች ላይ ጌታ አምላካችን ሆይ ሕይወታችን በምታልፍባቸው መንገዶች ሁሉ አስተምረን፣ አስተምረን ጌታ ሆይ፣ ያንተን ዓላማ በማሳካት አንተን በመምሰል በየቀኑ እንድናድግ እርዳን። አንተንም እያንጸባረቅን ሌሎች እኛን ሲያዩ በእውነት እግዚአብሔር እንዲህ ነው ማለት እንዲችሉ እባክህን በኢየሱስ ስም ያንን መልክ ዳግም በእኛ ላይ እንድትፈጥር እንጠይቅሃለን። ስላስተማርከን ተባረክ። ልታስተምረን ያለውን የሚቀረውን ሁሉ አንተ አስተምረን። በሚገባን ቋንቋ አንተ ደግመህ አስረዳን። ይህንን ምሽትን በሰላም አሳድረን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።